ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። በመረጃዎቻችንም ስለ ሁመራ፣ ወልቃይት፣ ጠለምት፣ አፋር፣ ወልዲያና አካባቢው የጦር ግንባሮች ወቅታዊ ሁኔታ፣ ጎንደር ዩኒቨርሲቲ በወልቃይት ጠገዴና ጠለምት የተፈጸመውን ዘር ማጥፋት የመረመረ መጽሐፍ ስለማስመረቁና የጋዜጠኞች እስር ስለማገርሸቱ ይዘንላችሁ ቀርበናል። አብራችሁን ቆዩ። ሁመራ፣ ወልቃይት፣ ጠለምት፣ አፋር፣ ወልዲያና አካባቢው ወቅታዊ ሁኔታ። በሁመራ፣ ወልቃይት፣ ጠለምት፣ አፋር፣ ወልዲያና አካባቢው በጦር ግንባር ስላለው ወቅታዊ ሁኔታ ማገር መገናኛ በስፍራው ከሚገኙ ምንጮች ያገኛቸውን መረጃዎች እነሆ። ወራሪው የወያኔ ኃይል በአማራ ክልል የተለያዩ ግንባሮች የጀመረው ጦርነት ቀጥሏል። ጦርነት በጀመረባቸው ግንባሮችም የመልሶ ማጥቃት እርምጃ እየተወሰደበት እንደሆነ መረጃዎች ደርሰውናል። ወራሪው ቡድን በጠለምት ግንባር በጀመረው ውጊያ ከአድርቃይ ወረዳ ሙሉ በሙሉ ለቆ ወጥቷል። በተጨማሪም የአማራ ፋኖ ልዩ ኃይል ሚሊሻና የመከላከያ ሰራዊት ማይልሃም፣ አባማር፣ ቡያና ማይጠብሪ የተባሉ አካባቢዎችን በቅርብ ከበው እንደሚገኙ ታውቋል። በዚህ ግንባር ዛሬም ማይልሃም አቅራቢያ አድናቴና ምዝክር አቦ በተባሉ አካባቢዎች ውጊያ እየተደረገ ይገኛል። በወልቃይት ጠገዴና ሁመራ ግንባር በሱዳን አዋሳኝ በበረከትና ሸረሪና በሚባሉ አካባቢዎች ዛሬም ውጊያ እየተደረገ ይገኛል። በዚህ ግንባር ትናንት ማምሻውንና ዛሬ በርካታ የወራሪ ወያኔ ቡድን ምሽጎች መሰበራቸውንና የአማራ ፋኖ ልዩ ኃይል ሚሊሻና የመከላከያ ሰራዊት እየወሰዱ ባሉት የመልሶ ማጥቃት እርምጃ ድል እየተቀዳጁ እንደሆነ ታውቋል። በወልዲያና አካባቢው የሚደረገው ጦርነት ቀጥሎ ውሏል። ዛሬም ወርቄ፣ አሎሃ፣ ሮቢት፣ ቃሊምና ጎብዬ በተባሉ የወልዲያ ዙሪያ አካባቢዎች ከወያኔ ኃይል ጋር ውጊያ እየተደረገ ይገኛል። በዋግምራ ዞን ሰቆጣ ወረዳ ውጊያው ዛሬም ቀጥሎ ውሏል። ወራሪ ወያኔ በወለህ የመጠለያ ጣቢያ 25 ንጹሐንን በግፍ መረሸኑ ታውቋል። አንዲት እናት ከአራት ልጆቿ ጋር ከተረሸኑት ውስጥ እንደምትገኝም ታውቋል። በሁሉም ግንባር ህዝቡ ለጥምር ጦሩ ደጀንነቱን እያሳየ መሆኑ ይነገራል። ጎንደር ዩኒቨርሲቲ በወልቃይት ጠገዴና ጠለምት የተፈጸመውን ዘር ማጥፋት ምርምር የያዘ መጽሐፍ አስመረቀ። ጎንደር ዩኒቨርሲቲ ላለፉት አንድ ዓመት ተኩል ጊዜያት ሲያስጠና የቆየውን ወረራና መዋቅራዊ ዘር ማጥፋት በወልቃይት ጠገዴና ጠለምት የሚል የምርምር ውጤት መጽሐፍ አስመርቋል። ነሐሴ 30 ቀን 2014 ዓ.ም የተመረቀው ይህ የምርምር ውጤት በወልቃይት ጠገዴና ጠለምት ወገኖቻችን ላይ የተፈጸመውን መዋቅራዊ የሆነ ዘር ማጽዳትና የዘር ማጥፋት ወንጀል የሚያሳዩ በርካታ መረጃዎችን መሰረት በማድረግ የተዘጋጀ ሲሆን መላው ሕዝባችን፣ ሀገር አቀፍና ዓለም አቀፍ የሰብአዊ መብት ድርጅቶች፣ መንግስትና ሌሎች የሚመለከታቸው አካላት ሊጠቀሙበት እንደሚገባ የጥናትና ምርምር ቡድኑ አባላት ገልጸዋል። የጥናት ቡድኑ አባላት በአንድ አካባቢ ሕዝብ ላይ የሚፈጸም ኢሰብአዊ ድርጊት በሁሉም ኢትዮጵያውያን ላይ እንደተፈጸመ ይቆጠራል የሚል ቁርጠኝነት እንዲኖረንና እንዲህ አይነት ማንነት ተኮር ፍጅቶችን በጋራ እንድንቃወም የሚያስችለን የተፈጸመውን ግፍ መረዳትና ማስረዳት ስንችል ነው ሲሉ ገልጸዋል። ጎንደር ዩኒቨርሲቲ በወልቃይት ጠገዴና ጠለምት አማራዎች ላይ የተፈጸመውን መዋቅራዊ የዘር ማጥፋት የመረመረበት ምክንያት እውነትን መፈለግ፣ ለእውነት መቅረብና ከፍትህ ጎን መቆም በሚል መሰረታዊ ሀሳብ መነሻነትና ሁልጊዜም የሚፈጸሙ ማንነት ተኮር ወንጀሎችና ጭፍጨፋዎች እየተለመዱ እንዳይመጡ ትውልዱ እንዲማርባቸውና ዳግም እንዳይፈጸሙ በልዩ ሁኔታ መጠናትና መሰነድ ስለሚገባቸው እንደሆነ ተገልጧል። ጉዳዩ ከፍተኛ የሆነ የሕግ የፍትህና የሞራልም ጉዳይ በመሆኑ ሙሉ ምርመራ በማካሄድ መደምደሚያ ላይ መድረሱ በየጊዜው እየተወዛገበ ለሚገኘው ለዓለም አቀፉ ማህበረሰብ በቂ ግንዛቤ ከመፍጠሩም በላይ በቀጠናው ዘላቂ ሰላምን ለማምጣት ከፍተኛ ፋይዳ እንደሚኖረው እንዲሁም በቀጣይ ለሚወሰኑ ውሳኔዎች ግብዓት እንደሚሆን በማሰብ ጥናቱ በመጽሐፍ እንዲታተም ተደርጓል። በውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲደርስም በቅርቡ በአማዞን እንዲቀርብ ለማድረግ እየጣሩ እንደሆነ የጥናትና ምርምር ቡድን አባላቱ ገልጸዋል። ጋዜጠኛ ጎበዜ ሲሳይና መዓዛ መሐመድ በመንግስት ኃይሎች ታሰሩ። ጋዜጠኛ ጎበዜ ሲሳይና ጋዜጠኛ መዓዛ መሐመድ ዛሬ በመንግስት ኃይሎች መታሰራቸው ታውቋል። ጋዜጠኛ ጎበዜ ሲሳይ በፌዴራል ኃይሎች ከመኖሪያ ቤቱ ታስሮ መወሰዱን ቤተሰቦቹ ለማገር መገናኛ ገልጸዋል። ጋዜጠኛው የፌዴራል ፖሊሶች ነን ባሉ ሰዎች ዛሬ ጳጉሜ 2 ቀን 2014 ዓ.ም ከጠዋቱ 1 ሰዓት ከ30 ሰዓት ጀምሮ ለሚኩራ ክፍለ ከተማ ሀያት ባቡር ጣቢያ አካባቢ ተከራይቶ ከሚኖርበት ቤት 3 በታጠቁና 8 ሲቪል በለበሱ የፌዴራል ኃይሎች መወሰዱንና የመንግስት ኃይሎቹ በቪዲዮ ቀረጻ በመታገዝ የመኖሪያ ቤቱን መበርበራቸውን የጋዜጠኛ ጎበዜ ወንድም አቶ ከድር ሲሳይ ለማገር መገናኛ ገልጸዋል። ፍተሻው የተደረገው አለፍርድ ቤት ትዕዛዝ መሆኑን የገለጹት የጋዜጠኛ ወንድም በፍተሻው የባንክ ደብተሮች፣ የእጅ ስልኮችና ላፕቶፖች መወሰዳቸውን ገልጸዋል። በቦታው የነበሩት የጋዜጠኛው ባለቤትና ሌሎች ግለሰቦች ሜክሲኮ በሚገኘው የፌዴራል ፖሊስ ዋና መስሪያ ቤት ተገኝታችሁ ቃላችሁን ትሰጣላችሁ መባላቸውን አክለው ገልጸዋል።
ዛሬ ጳጉሜ 2 2014 ጠዋት 2 ሰዓት ላይ አያት አካባቢ የሚኖርበት ቦታ ላይ ባለቤቱ ጋር ልጆቹ ጋር ባለበት 1 ሰዓት ተኩል በር ቆርቁረው ጎበዜ ራሱ ነው የከፈታቸው። ወደ ጠቅላላ ወደ 11 ይሆናሉ የያዙ ሰዎች፣ ሶስት አካባቢ የሆኑት የፌዴራል ፖሊስ ለብሰዋል። የያዙት የፌዴራል ፖሊስ መኪና ነው። ሌሎቹ የሲቪል ልብስ ነው የለበሱት። ስለዚህ የማሰሪያ ትዕዛዝ አምጡ አላቸው። አልያዝንም፣ ፖሊስ መሆናችን ብቻ በራሱ በቂ ነው። ህጋዊ ሰው መሆናችን ብቻ በቂ ነው። አልያዝንም ማለት ቀጣይ ስራ የሰሩት ምንድነው? ብርበራ ነው ያደረጉት ቤቱን። ረጅም ሰዓት ነው ቤቱን የበረበሩት። ቢያንስ ከአንድ ሰዓት ያላነሰ በርብረውታል ቤቱን። ጣራ ጭምር ሰብረው ነው፣ ጣራ ጭምር ነው ያዩት። በብርበራው ያገኟቸውና የያዟቸው ሰነዶች አንደኛ የባንክ transaction slip ነገር ይዘዋል ማለት ወስደዋል። ከዛ ስልኮቹን ወስደዋል። ፓስፖርቱን፣ መታወቂያ፣ እነዚህ ነገሮች አግኝተው ወስደዋል። እዛ የነበሩትን ባለቤቱን፣ አከራዩንና ሌላች ከእሱ ጋር ተከራይታ የነበረች ሌላ ጎረቤት ነበረችው። እነሱን ወደ ሜክሲኮ ነው የምንወስደው፣ ፌዴራል ፖሊስ ጣቢያ ነው የምንወስደው። ከፈለጋችሁ እዛ ላይ ቀመታችሁ ቃላችሁን ትሰጣላችሁ።
ጋዜጠኛ ጎበዜ ሲሳይ ከሰሞኑ በወሎ ራያ ቆቦ ግንባር ተገኝቶ ስለተራዘመውና በምዕራፍ እየተከፋፈለ ስለቀጠለው ጦርነት የህዝብ አስተያየት ማቅረቡና ያቀረባቸውን ዘገባዎችና አስተያየቶች የህወሓትና የብልጽግና አንቂዎች በሚፈልጉት መንገድ በመተርጎም መነጋገሪያ ማድረጋቸው ለመታሰሩ ምክንያት ሊሆን እንደሚችል የጋዜጠኛ ጎበዜ ሲሳይ ወንድም ገልጸዋል። ጋዜጠኛ ጎበዜ ከወራት በፊት በህገ ወጥ መንገድ አፈና ተፈጽሞበት ከ9 ቀናት የእገታ ቆይታ በኋላ መለቀቁ ይታወሳል። በተመሳሳይ ጋዜጠኛ መዓዛ መሐመድ በድጋሚ የፌዴራል ፖሊስ መለዮ በለበሱ ፖሊሶች ታስራ መወሰዷ ታውቋል። ጋዜጠኛ መዓዛ መሐመድ ዛሬ ጳጉሜ 2 ቀን 2014 ዓ.ም አዲስ አበባ ሽሮ ሜዳ ከተባለ አካባቢ የፌዴራል ፖሊስ ዩኒፎርም በለበሱ የመንግስት ኃይሎች መወሰዷን በወቅቱ አብራት የነበረች የስራ ባልደረባዋ ለሮሃ ሚዲያ ተናግራለች። ጋዜጠኛ መዓዛ መሐመድ ከወራት በፊት በመንግስት ኃይሎች ታፍና ለአንድ ወር ያህል በእስር ላይ መቆየቷ ይታወሳል። ኢትዮጵያ በርካታ ጋዜጠኞችና የማህበረሰብ አንቂዎች ለመንግስት የማይመች የተለየ ሀሳብ በማቅረባቸው የተነሳ የሚታሰሩባት፣ ፍርድ ቤት በዋስትና ከለቀቃቸው በኋላም ከህግ ውጪ አላግባብ በፖሊስ የሚታሰሩባት ሀገር መሆኗን ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ሲገልጹ ቆይተዋል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።